ሰላም ጤና ይስጥልኝ። ውድና የተከበራችሁ የዲኔ ጎንደሬ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬም እንግዲህ በአዲስ ቪዲዮ ተከስቻለሁ። ፍቅርን በአጋጣሚ በሚል ቪዲዮ ተከስቻለሁ። ሁላችሁም ገባ ገባ እያላችሁ ሀሳብ አስተያየታችሁን በ comment እንድትገልጹ ስል በትህትና ጠይቃለሁ። ገባ ገባ በሉ ቤተሰቦቼ፣ እስከ ቪዲዮ ፍጻሜ አብራችሁን ቆዩ እላለሁ። እንግዲህ እኔ እወድሻለሁ በሚል ነው የሚጀምረው ርዕሱ። የህይወት የጣሙ ቢሆንም እሬት፣ እድሜ ከሰጠኸኝ ካለሁ በመሬት፣ የህልሜ መንገዱ ቢሆንም አምባጣ፣ ያሰብኩት ባይሆንም ያለኝንም ባጣ፣ ልቤ አይሸበር ውስጤም አይደንግጥ፣ የስኬቴ ቁልፉ አንቺ ነሽ በርግጥ። እውነት ውድዬ፣ እውነት ውድዬ፣ ካንቺ አይበልጥም የዓለም ቁሳቁስ፣ ባታውቂው ነው እንጂ፣ ባታውቂው ነው እንጂ፣ የህይወቴ ውድ አንቺ ነሽ እንቁስ። እኔ እወድሻለሁ እስከ መጨረሻ፣ እኔ እወድሻለሁ። ከችጋር ቢገርፈኝ እንደ አለንጋ፣ ችጋርም ቢገርፈኝ እንደ አለንጋ፣ ጨለማው ቀን ቢለኝ እንደ አለንጋ፣ እጣ ፈንታዬ ቢሆን መባዘን፣ የልቤን እልፍኝ ቢሞላ በሀዘን፣ መከራም ባይም ፍቅሬንም አያንስም፣ ያበረታኛል ዘወትር ያንቺ ስም። እኔ እወድሻለሁ፣ እኔ እወድሻለሁ። ህይወት ቢጥለኝም እንደ ጣም ማር፣ እንደ ጣዝማ ማር፣ ህይወት ቢጠመኝ እንደ ጣዝማ ማር፣ ፊቴ ቢወዛ በኑሮዬ ማማር፣ ስኬቴን ባየው ከግብ ደርሼ፣ የማቱሳላን እድሜ ወርሼ፣ የእድሌን ጽዋ ሁሌ ባጣጥም፣ አግኝቼ ብሮጥ የገንዘብን ጣም፣ ደስታ ቢከበኝ ፍቅሬ አያንስምም። ከልቤ መዝገብ ታትሞ ይኖራል ዘወትር ያንቺ ስም። ከልቤ መዝገብ ይኖራል ታትሞ ዘወትር ያንቺ ስም ይላል። እንግዲህ ክፍል አንድ የፍቅርን በአጋጣሚ ክፍል አንድ የመጀመሪያው በዚህ ነው የሚቀጥመው። የመጀመሪያው ክፍል አንድ፣ ትቼው ሊሄድ ነው፣ በቃ ሊሄድ ነው። የመጨረሻ ውሳኔን ወስኛለሁ። የሚሄደው እንደ ሌላው ጊዜ ጥላቻን፣ ክህደትን ሸሽቼ አይደለም፣ ፍቅርን እንጂ። እናም በሀሳብ እየዋዘንኩ እየዋዠኩ ደብዳቤ ልጽፍለት ወሰንኩ። ቢያንስ ሀገር ምድሩን ቢያንስ ምክንያቴን ማወቅ አለብኝ አይደል? ደግሞ ጠፋሽ ብሎ ሀገር ምድሩን ነው የሚያስሰው። መጻፍ ጀመርኩ። አንዳንዴ ልቋቋመው ከምችለው በላይ ይሆንብኛል። ፍቅርን፣ ስህተትን፣ እንክብካቤን፣ አንተን ትተህ ለኔ ደስታ መድከምህ፣ ከቃላት ጋጋታ ይልቅ በተግባር የምታሳየኝ መውደድህ፣ በአጠቃላይ ሁሉም ነገር መቋቋም ያቅተኛል። ሰው እንዴት ይህንን ያክል ሰውን ሊወድ ይችላል? እንዴትስ ሁሉን ነገሩን ፍቅር ብቻ ይሆናል? ፍቅር ፍቅር፣ አሁንም ፍቅር፣ ካንተ ጋር ያለው ፍቅር ፍቅር ብቻ ነው። እኔ ጋር ደግሞ ከዚህ በላይ መቀጠል አልቻልኩም። በሀሳብ ወደ ተገናኘንበት ጊዜ ጋለብኩ። ከምናምን ዓመት በፊት በክህደት የተሰበረ ልቤ ላይ ትኩስ ሐዘን ተደምሮበት ግራ ቀኝን ሳላይ እግሬ ወደ መራኝ ስጓዝ ሲጥጥ ብሎ እግሬ ስር የቆመ መኪና ከሀሳቤ አነቃኝ። አልደነገጥኩም፣ እንደውም ተናደድኩ። ለምን ፍሬኑን ያዘው? ለምን አልገጨኝም? ብሽቅ የማይገኝ እድል አስመለጠኝ። ይህንን ሁሉ የማስበው ከመኪናው ወርዶ በአካባቢ ከነበሩ ሰዎች ጋር የስድብ ናዳ ሲወርድብኝ ነው። ያመሻል። እያየሽ አትሄጂም? እያየሽ አትሄጂም አለ። መሀል አስፋልት ላይ ምን ትሰሪያለሽ?
እብድ ነሽ ጦስ ውስጥ ከታው ነበር። አይገርምም? አንድ እንኳን ችግሬን ለማወቅ የፈለገ ምን ሆና መሀል አስፋልት ላይ የተገኘች ያለ ሰው የለም። አስመሳይ ብቻ። እጄን ይዘው ወደ ዳር ወስደውኝ የጀመሩትን ስድብ ያዘንቡብኝ ጀመሩ። ለትንሽ ሰከንድ አየኋቸው። ሳስበው ቃል ካፌ ወጣ። ሳላስበው ቃል ካፌ ወጣ። ዞር በሉልኝ አስመሳዮች ያልኳቸው አስደነገጠኝም። ምክንያቱም ይሉኝታም ሆነ ሀፈሬታ ከኔ በእጥፍ ርቀዋል። ይሉኝታ የተሰጠው ለሰው ነው። እኔ ደግሞ ከሰውነት ደረጃ በትንሹ ወርጃለሁ። ምናልባትም እንደማስበው አልወረድኩም ይሆን ይሆናል። ግን በቃ ለእኔ የሚሰማኝ ያው ነው። በበረሃ ላይ ያለ ሕይወት ያለ እህል ውሃ የጣልኩት ሙቀት ሀሩሩ ያነደደኝ ከአካላቴ አብዛኛውን ከሃዲዎች የተነጠቅኩ ለመኖር ተስፋ ለመሞት አቅምና ወኔ የሌላት ፍጡር እንደሆንኩኝ ይሰማኛል። አዎ ለመሞትም እኮ አቅምና ወኔ ያስፈልጋል። ወኔ ቢኖረኝማ ይህንን ጊዜ ሞት አመቴ አልፎ ነበር። ስልችት ድክም ልፍስፍስ እላለሁ። ማሰብ ይደክመኛል። መብላት መጠጣት ይሰለቸኛል። ስሜን ጠርተውኝ እንኳን አቤት ማለት ትልቅ ተራራን የመግፋት ያክል ይሆንብኛል። የልብ ስብራት ብቻ ሳይሆን ከአካል ክፍሎች እያንዳንዳቸው ስብርስብር እንክትክት እንዳሉ ይሰሙኛል። በቃ ዝም ብሎ መኖር ከነኝ ዝም ብሎ መኖር ከነኚህ ጊዜያቶች በአንዱ ነው እንግዲህ እነዚህ ሰው ጋር የተገናኘሁት። በቆምኩበት ትቻቸው እየሄድኩ ነው። ከኋላዬ የራቀ ድምፃቸው ይሰማኛል። ያማታል መሰለኝ፣ ያማታል መሰለኝ። እኔ ግን እየሄድኩ ነው። ከቤት ስወጣ ማንም እያየኝ የለም። ለነገሩ ማን ሊያየኝ ይችላል? እንደሚሰበር እንቁላል የሚንከባከቡኝን ሁሉ አጥቻለሁ። እየሄድኩ ነው። መነሻዬ አስታውሰዋለሁ፣ መድረሻዬን ግን እንጃ ይላል። እንግዲህ ይቀጥላል። በክፍል 2 እንግዲህ ይቀጥላል። በቀጣይ ቪዲዮ በክፍል 2 እስከምንገናኝ ቸር ሰንብቱ ውድ ቤተሰቦቼ። አንዳንዴ ከምናየው፣ ከምንሰማው፣ ከምናያቸው ነገሮች፣ ከምንሰማቸው ነገሮች ብዙ ነገሮችን ልንማር እንችላለን። ምክንያቱም የምናያቸው ነገሮች ላይ እነዛ ነገሮች ድርጊቶቹ የተፈጠሩት ወይም ደግሞ እኛ ስናሳልፋቸው ካለፉ በኋላ የምናሳልፋቸው ነገሮች ቆም ብለን ስናስባቸው እንደገና የሚያስተምሩን የምንማርባቸው ነገሮች አሉ። እነሱን ቆም ብለን ካልተማርን እኛ የወደፊት ህልማችንም ሆነ የወደፊት ያሳለፍነውን ስህተታችን ልናርም ልናስተካከል አንችልም። ስለዚህ ሁላችንም ከስህተታችን የምንማረው ያለፉትን ታሪኮቻችን ቆም ብለን ስናስብና ስናስታውሳቸው ትክክል ነው አይደለም ብለን መልሰን ስንከልሳቸው ነው እንጂ ምንም ዛሬ ያሳለፍኩትን ነገር መልሼ የማላየው ከሆነ ልማርበትም ለሰዎች እንዲያስተምርም አይችልም። ዛሬ ያሳለፍኩት ነገር ትክክል መስሎ ከታየኝ ነገ ላይ መልሼ ሳየው ስህተት ሆኖ ላገኘው እችላለሁ። ያን ስህተቴን የማርመው ዛሬ ትቼው የሄድኩትን፣ ዛሬ ሰርቼው የሄድኩትን ነገ ተመልሼ ሳየው ነው። እና ከዚህ መልእክት የተማራችሁትን የገባችሁትን በ comment እንድታካፍሉን ስል በትህትና እጠይቃለሁ። ውድ ቤተሰቦቼ፣ አንዳንዴ ስሜታዊ ሆነን የምናደርጋቸው ድርጊቶች ቆም ብለን ካሰብናቸው ብዙ ስህተቶች እናገኝባቸዋለን። ያን ስህተቶች ደግመን ስናየው፣ ያን የሰራናቸውን ነገሮች ደግመን ስናያቸው ነው ስህተት እንደሆኑ የምናውቃቸው። ምናልባት ስሜታዊ በሆነ ሰዓት ወይም ደግሞ ያን ድርጊት በምንፈጽምበት ሰዓት ከጎናችን የሆነ ሰው አይ ስህተት እየሰራችሁ ነው ቢሉን እንኳን አንሰማቸውም። ለምን? በዛን ሰዓት ስሜታዊ ሆነናል፣ እኛ ስሜታዊ ሆነናል ማለት ነው። ስለዚህ ስሜታዊ ባልሆነ መንገድ ዞር ብለን ያረግናቸውን፣ የሰራናቸውን፣ የፈጸምናቸውን ድርጊቶች ዞር ብለን በማሰብ ስህተትም ከሆነ ከስህተታችን ተምረን ስህተታችን ማረም መቻል አለብን። አስተማሪውና ጠቃሚ ከሆነም ደግሞ ለሌሎች እንዲተርፍ ሰፋ ባለመልኩ ማቅረብ ማዘጋጀት አለብን እላለሁኝ። ቤተሰቦቼ ስላዳመጣችሁኝ አመሰግናለሁ። ዲና ጎንደር ዩቲዩብ ነኝ። በክፍል 2 እንገናኛለን። እስከዛው subscribe፣ like፣ share እያደረጋችሁ አበረታቱኝ ውድ ቤተሰቦቼ። በክፍል 2 እስከምንገናኝ ቸር ሰንብቱ። እናመሰግናለን። እንወዳችኋለን። ሀገራችን ኢትዮጵያን ሰላም ያድርግልን። ሀገር ሰላም ስትሆን ነው እኛ መኖር የምንችለው። የሰው ልጅ መኖር የሚችለው መጀመሪያ ሀገር ሰላም ስትሆን ነው። ሀገር ሰላም ስትሆን ሕዝብ ይኖራል። ሕዝብ ሰላም ይሆናል። ሕዝብ ሰላም ሲሆን ደግሞ በረከት ይኖራል፣ መተሳሰብ ይኖራል፣ ለውጥ ይኖራል። ሁሉም ነገር ችግር እየጠፋ፣ ጥላቻ እየጠፋ ሁሉም ነገር በመልካም ነገር ይቀየራል ማለት ነው። እና ሁላችንም በየጸሎታችን ስለ ሀገራችን እንጸልይ። ሀገራችን ሰላም አድርጎ እኛም በስደት ያለነው ልጆቿ ወደ እናት ሀገራችን ወደ ኢትዮጵያ ተመልሰን በየራሳችን የስራ መስክ ተሰማርተን ሀገራችንም ስም እንድናስጠራ ያድርገን። ሀገራችንም የሀብት ወራሽ እንድንሆን፣ በሀገራችን ላይ ባለሀብቶች ሆነን ለሌሎች እንድንተርፍ፣ ለተቸገሩት እንድንተርፍ ያድርገን እላችኋለሁ ቤተሰቦቼ። እናመሰግናለን። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።